ሰላም ውድ ተመልካቾቼ፣ እንኳን በደህና ወደ YouTube channel የመጣችሁ። ዮሐንስ ነኝ። በዛሬው ዕለት የማሳያችሁ basic የሆነ የ GNU Linux terminal command ኦች ነው። ያው ከገጹ ማየትም እንደምትችሉ በአማርኛ ነው። እነዚህ ሁሉ ኮዶች ማለት command ኦች ባናይ የተወሰኑ እናያቸዋለን እና ያው የተወሰነ እውቀት እንዲኖራችሁ ለመርዳት ነው። ይህንን ኮርስ ያዘጋጀሁት በመሰረቱ መሰረታዊ እውቀት የሆነ የሌላቸው በተለይ በ command line ላይ ማለት ነው። እነሱ ታሳቢ ተደርጎ የተዘጋጀ ነው። ሆኖም ሌሎች እንደ refresh መጠቀም ትችላላችሁ ማለት ነው። ግን ወደ ትምህርቱ ከመሄዳችን በፊት አጭር የሆነ ገለጻ ወይም መግቢያ እሰጣችኋለሁ። ብዙ ሰዎች አንድን ቃል በተለያየ ነገር ሲገልጹ እናያለን። ለምሳሌ console ሲሉ፣ ተርሚናል ሲሉ፣ እንዲሁም command line ሲሉ፣ እንዲሁም shell ሲሉ እንሰማለን። ያው መሰረታዊ የሆነ እውቀት ካለን አንድ ሰው code ኤን shell ላይ ጻፍኩት ካለ ያው ይገባናል ምን ለማለት እንደሆነ፣ ወይም console ላይ command ን execute አደረኩትና ይህን ውጤት አገኘሁ፣ ተርሚናል ላይ ይህን ጻፍኩና ይህን ውጤት አገኘሁ ሲል ይገባናል ምን ላይ እየጻፈ እንዳለ ወይንም ሀሳቡ ይኖረናል። ግን console ሲባል ወደ አእምሯችን ሊመጣ የሚገባው ይህን የመሰለ ኮምፒውተር ካለ ነው። Console ላይ GUI የሚባል ነገር የለውም። የምናየው keyboard እና screen ብቻ ነው። በ keyboard ኡ command ኣችን እንጽፋለን፣ ያው output ኡ እዛው እናገኛለን ማለት ነው። ተርሚናል ይህን ይመስላል። ተርሚናል ፕሮግራም ነው። አብዛኛዎቹ operating system ኦች የራሳቸው የሆነ ተርሚናል ይዞ ይመጣሉ። Window ም የሆኑ GNU Linux flavor ኦች የሆኑ operating system የራሳቸው የሆነ ተርሚናል አላቸው። የኔ ተርሚናል ይህን ይመስላል። ተርሚናል ላይ ደግሞ አንድ cursor ብልጭ ብልጭ የምትል ታያላችሁ፣ እናያታለን ወደፊት። ያ በቀስቱም ለማሳየት እንደሞከርኩት እንደምታዩት ያላችሁት ያ command line interface ይባላል። እዚህ ላይ ነው command ኣችንን ወይንም ልናደርገው የፈለግነው የምንጽፈው። ያንን የጻፍነው ደግሞ ሌላ ፕሮግራም ይሰጠዋል። ያ ፕሮግራም shell ይባላል። Shell ምንድን ነው? ፕሮግራም ነው። ያንን የጻፍነው command የሚተረጉም ነው። ስለዚህ shell የጻፍነውን command የሚተረጉም ነው። በቃ command line interpreter ይባላል ማለት ነው። ግን ብዙ አይነት shell አሉ። ታዲያ የኔ shell የትኛው ነው? Bash የሚባል አለ፣ Z shell የሚባል አለ፣ Bourne shell የሚባል አለ፣ እንዲሁም ሌሎች shell ኦች አሉ። ስለዚህ የኛ shell ወይም command interpreter ለማወቅ ከፈለግን ተርሚናላችን ላይ እንሄድና echo space $0 ከጻፍን በኋላ enter በምንልበት ጊዜ ያው የትኛው shell እንደሆነ ይነግረናል። የኔው ያው Bash ነው። አብዛኛዎቹ GNU Linux operating system ኦች Bash ናቸው። እርግጠኛ ነኝ ከ95 ወይም 99% በላይ ይዞት የሚመጡ Bash shell ነው። በዚህ ኮርስ ላይ የምንጽፋቸው Bash ላይ ነው። ሆኖም Bash ላይ ቢሆንም Z shell ላይ ወይም Bourne shell ላይ ከጻፍነው የምናገኘው ውጤት ተመሳሳይ፣ ምክንያቱም አብዛኛዎቹ shell ኦች POSIX standard ስለሆኑ የምንጽፈው command ውጤቱም ተመሳሳይ ነው ማለት ነው። ታዲያ ምንድን ነው አሁን ዘመኑ እንደሆነ GUI ብቻ ነው፣ ያው touch screen ነው። ምን ያደርጋል command line ልንል እንችላለን። Command line ማወቄ ምን ጥቅም ያገኛል? ያው የ command line እውቀት መኖሩ አንዱ ስራችን ቀልጣፋ ያደርገዋል። በሁለተኛ ደረጃ ደግሞ automate ለማድረግ task በጣም ቀላል ነው፣ የ command line እውቀት ካለ ማለት ነው። ሌላኛው ጊዜ ይቆጥብልናል። በአራተኛ ደረጃ ደግሞ ያው power user እንባላለን። የ command line እውቀት ካለን ያው ተፈላጊዎች ነን። በመጨረሻ ደግሞ ያው እንደ አምስተኛ የ command line እውቀት መኖሩ ደስ ይላል።
ተፈላጊ ብቻ ሳይሆን አንድ ተጨማሪ እውቀት አለን ማለት ነው። ስለዚህ የ command line እውቀት መኖሩ አይከፋም፣ ምንም እንኳን ዘመኑ የ GUI ማለት ቢሆንም። ስለዚህ በሚቀጥለው ላይ pwd የሚባለው command እናያለን ማለት ነው። ስለዚህ በሚቀጥለው ላይ ከኔ ጋር እንድትሆኑ እጋብዛችኋለሁ። ያው ይህንን የ YouTube channel ቤተሰብ አባል ለመሆን ለምትፈልጉ ያው subscribe ማድረግ ትችላላችሁ ማለት ነው። በሚቀጥለው እስከምንገናኝ ዮሐንስ ነኝ። መልካም ቀን።